ሰላም ሰላም ውድ የኢትዮጵያ YouTube channel ቤተሰቦቻችን እንደምን አላችሁ? እኔ ብርሃነ ግርማ ነኝ። የኢትዮጵያ YouTube channel ነው። የሀተታ መናፍስትን ፕሮግራም የማቀርብላችሁ እርሱ ምንድን ነው? መተት የተመተተበት ሰው የሚያሳየው ጸባያት ነው። አንድ መተት በመተት ወይም በመጥፎ ጥንቁልናዎች ሊሆን ይችላል። እንዲሁም የተለያዩ ነገሮች የተያዘ ሰው ምን አይነት ባህሪያት ጸባያት ያሳያሉ የሚል ነበረ። እሱም ደግሞ ቪዲዮ classical ኡ እንደሚረብሽ በተደጋጋሚ ነግራችሁናል። ስለሆነም ይህንን ቪዲዮ ለማዘጋጀት ችለናል ማለት ነው ከእናንተ አስተያየቶች በመነሳት። ይሄኛው እንግዲህ ቪዲዮ ያለምንም classical ይሆናል ያዘጋጀ ነው። ከዛኛው በምንም የተለየ አይደለም፣ ግን የቪዲዮ classical ኡ እንደረበሻችሁ በተደጋጋሚ ነግራችሁናል። ያም ስለሆነ ይህን ቪዲዮ አዘጋጅተናላችኋል ማለት ነው። ይህም እንግዲህ ቪዲዮ መተት የተመተተበት ሰው የሚያሳዩት ጸባያት ነው። መተት ብቻ ሳይሆን ጥንቆላ ሊሆን ይችላል፣ ድግምቶችን ሊሆን ይችላል፣ እንዲሁም በተለያየ ነገር ሊሆን ይችላል። ከአሁን ጀምሮ ለእናንተ በሚስማማ መልኩ አዘጋጅተነዋል። እሱን እናቀርብላችኋለን። እስከ ቪዲዮ መጨረሻ ድረስ ከኛ ጋር ይሁኑ። እንዲሁም ለዩቲዩብ ቻናላችን አዲስ የሆናችሁ ካላችሁ በዚሁ subscribe፣ like፣ share በማድረግ ለእናንተም አዳዲስ ቪዲዮዎችን እንዲሁም ለሌሎች ሰዎች ደግሞ ያድርሱ። ምክንያቱም ይሄ የሰው ልጅ ብዙ ነገሮችን ያስተናግዳል። ከዛም ውስጥ ግን የከፋውና መጥፎ ነገር የተባለው ይህ ነው። ይህንን ነገር ሰው በማያውቃቸው ሰዎች
እንዲሁም በሚያውቃቸው ሰዎች በወዳጅ ዘመዶቹ
ተመትቶበት፣ ተጠንቁሎበት፣ ተደግሞበት በሰላምታ ሊሆን ይችላል፣ በገንዘብ፣ በቁሳቁስ፣ በተለያዩ ነገሮች ውስጥ ሊያገኘው ስለሚችል እነዚህን ነገሮች ካስተዋላችሁ ራሳችሁን ማዳን ትችላላችሁ ማለት ነው። ስለሆነም እስከ ቪዲዮ መጨረሻ ድረስ ይከታተሉት፣ ለእርስዎም ይጠቀሙበት፣ እንዲሁም ለሌሎች ሰዎችም ደግሞ share ያድርጉት ማለት ነው። እናመሰግናለን። ወደ ትምህርቱ እንገባለን። መተት ወደ ሰዎች የሚላኩበት ልዩ ልዩ መንገዶችን እናያለን። በመጀመሪያ አንደኛው በቁሳቁስ ነው። በቁሳቁሶች ላይ አስመትቶ በማዋስ ሊሆን ይችላል። ስጦታ አስመስሎ ገዝቶ በመስጠት ሊሆን ይችላል። ይህ የሚመተትባችሁ ወይም የሚጠነቆልባችሁ ለዚህ መንገድ ብዙ ጊዜ መጠቀም የሚሆኑት ልብስ፣ ጫማ፣ ደብተር፣ እስክሪብቶ ወይም እርሳስ፣ መጽሐፍ፣ ወርቅ፣ መነጽር፣ ማበጠሪያ፣ ጥፍር ቀለም፣ ሊፕስቲክ ወዘተ ናቸው። ስለሆነም ቁሳቁሳችሁን ለሰዎች ስታበድሩ ከዛም በኋላ ወደ እናንተ ሲደርስ ስለሚፈጠረው ነገር ይሆናል ማለት ነው፣ በቁሳቁሶች የሚደረግ መተት። ሁለተኛው ወደ ሆድ የሚገቡ ነው። ወደ ሆድ የሚገቡት ደግሞ በምግብ ሊሆን ይችላል፣ በመጠጥ አማካኝነት ሲመተትባችሁ ነው። ሶስተኛው በሰላምታ መጥፎ በመጨባበጥ ሊሆን ይችላል፣ በመሳሳም፣ በትከሻ ሰላም በመባባል እነዚህ መተት ወደ እናንተ ሊልኩባችሁ ይችላል ማለት ነው። አራተኛው ደግሞ በገንዘብ ነው። በገንዘብ እንዴት ነው የሚደረግ ካላችሁ ደግሞ ሰው ከእናንተ በመበደር ሊሆን ይችላል፣ በመዘርዘር ሊሆን ይችላል፣ በመስጠት ሊሆን ይችላል እና በሌሎች ትኩረት ማድረግና መጠርጠር በማንችልባቸው የተለያዩ መንገዶች መተቱ ሊላክ ይችላል ማለት ነው። ሌላኛው በስላሴ አንድነትና ሶስትነት፣ በወላዲተ አምላክ አማላጅነትና በመላእክት ተራዳኢነት ካመንና በዕለት ኑሮ ውስጥ የአምልኮ፣ የጸሎት፣ የስግደት፣ የቅዱስ ቁርባን የመቀበያ ሰዓት ካለ ግን በማንኛውም መንገድ የሳጥናኤል ሰራዊት አይሳካላቸውም ማለት ነው። ወደኛ ሊገቡ አይችሉም። ለዚህም ጥቅስ የሚሆነው ምን ይላል? በያዕቆብ ላይ አስማት የለም፣ በእስራኤልም ሟርት የለም ይላል። ዘሁልቁ ምዕራፍ 23 ቁጥር 23 ማለት ነው። ሌላኛው መተት የተመተተበት ሰው ጠባያት ነው። አንድ ሰው መተት ሲመተትበት ምን አይነት ባህሪያቶች እንደሚያሳይ ማለት ነው። ይህ ማለት ከራሱ ከባህሪው ከሱ ከባህሪው ውጭ የሚያሳያቸው ባህሪያቶች ማለት ነው። አንደኛው አንድ መተት የተመተተበት ሰው የሚያሳየው በመጀመሪያ የተመታቹ ግለሰብ የራሱ ባህሪ ይኖረዋል። የራሱ ያልተለወጠው ቋሚ የሆነው ከፈጣሪ የተሰጠው ባህሪ ይኖራል። ሁለተኛ ቀጥሎ ደግሞ ያስመታቹ ጠባይን ይቀበላል። አንድ መተት ተመትቶባችሁ በፊት ከገለጽኩት ነገሮች ጋራ በገንዘብ ሊሆን ይችላል፣ በሰላምታ ሊሆን ይችላል፣ ወደ ሆድ ውስጥ በሚገቡ ይችላል፣ በቁሳቁስ ተደግሞባችሁ እነዛ ነገሮች ወደ እናንተ ሲገቡ የምትቀበሉት ጠባይ ሁለተኛው ያስመታችሁ ነው። አስመታችሁ ማለት እናንተ ላይ ያ መጥፎ ነገር የሚያደርገው ማለት ነው። ሶስተኛው ደግሞ የመታችሁን ጠባይ ይይዛል። የመታችሁን ጸባይ ማለት ያ አስመታችሁ ወይም እናንተ ላይ የሚያስደርግባችሁ ሰው ሄዶ እናንተ ላይ እንዲመትትባችሁ የሚጠይቀው ሰውዬ የመታችሁ ጸባይ የእሱን ሰውዬ ጸባይ ትይዛላችሁ ማለት ነው። በመጨረሻም ደግሞ የራሱንና የሰይጣኑን ጸባይ ይወርሳል ነው የሚለው። የራሱንና የሰይጣኑን ጸባይ ይወርሳል። ይህ ማለት የራሱ ጸባይ አለ፣ ከዛ ደግሞ የሰይጣኑ ማለት ነው። አሁን ለምሳሌ ስለብ ተብሎ የሚላክ ሊሆን ይችላል። የኔን እድል ለሱ የእሱን እድል ለኔ ተብሎ ሊላክ ይችላል። ያንን ይወርሳል ማለት ነው። ለምሳሌ አሁን በህይወታችሁ ውስጥ እናንተ መልካም ነገር ወደፊት የሚገጥማችሁ ቢሆን እና ያንን መልካም ነገር ለአስመታችሁ እንዲደርሰው የእሱን ደግሞ በሰይጣኑ አድሮ ለእናንተ መጥፎ እድሉን በቃ ማለት ነው። ያ ነው የራሱን የሰይጣን ጸባይ ይወርሳል የሚለው። ስለዚህም በዚህ የክፉ መናፍስት አሰራር መሰረት አንድ ሰው አራት አይነት ጠባይ ይኖረዋል ማለት ነው። የሰዎቹ ተለዋዋጭ ጠባይ አንዴ ደመፍሉ አንዴ ቀዝቃዛ የመሆኑ ሚስጥር ከዚህ የዲያብሎስ የክፋት መንፈስ ስርጭት በምንጭነት ይነሳል። የመተት መንፈስ በእግዚአብሔር የማዳን ኃይል ተይዞ ወደማይቀርበት መኖሪያው ወደ ሲኦል ሲወርድና ሲታሰር ተመታቹ ከዚህ ክፉ መንፈስ ተላቆ ነጻ ይሆናል። እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። በአንጻሩ ያስመታችሁና የመታችሁ ተግባር ከመንፈስ ጋር አብሮ ወደ ሲኦል ስለሚገባና እዚያው ስለሚታሰር እኚህ ሁለቱ ኃጢአተኞች በእጃቸው ስራ ተጠምደዋል እና በቁማቸው ሲኦልን ወርሰው ቀሪ ሕይወታቸውን በጨለማና በስቃይ ውስጥ ይቆያሉ። ህልማቸውና ቅዠታቸው ሁልጊዜ ጨለማ ነው። ተግባራቸውን ሊያስቡት በፍርሃትና በልብ ድንጋጤ ስለሚያዙ ብዙዎች በልዩ ልዩ የመንፈስ ሱስ ይያዛሉ። ለምሳሌ የተግባራቸውና የምኞታቸው ክፋት እንደ ስልክ ቁጥር ማለት ነው። ከመንፈሱ ጋር አብሮ ሲኦል ይወርዳል። ሲሞቱ ነፍሳቸው ተግባራቸውና የክፋታቸው መዝገብ ባለበት ስፍራ ራሳቸው ይወርዳሉ። ስለዚህ የሉቃስ ወንጌል ምዕራፍ 16 ቁጥር 19 እስከ 31 በማስተዋል እናንብብ። ይሁን እንጂ እነዚያ ወገኖች ከዚህ የሲኦል መንፈስ ስቃይ ለመላቀቅ ሲሉ መተቱን ያድሱታል። እድሳቱ ሰይጣኑን በከፍተኛ ቁጣ በድጋሚ ተመታቹ ላይ እንዲሰፍር ስለሚያደርገው ሰውየውን የበለጠ ደግሞ ያሰቃየዋል ማለት ነው። ለዚህ ነው ከክፉ መናፍስት የተፈወሱ ወገኖች ሁሉ የእግዚአብሔርን መንገድ አጥብቀው መከተልና በእምነታቸው መጽናት አለባቸው የሚባለው። እንግዲህ እናንተም ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17። የዲያብሎስ መንፈስ ሲያዝ ደግሞ እንዴት ይሆናል የሚለውን እናያለን ማለት ነው። ሰይጣን በተፈጥሮ የታወቀ ውሸታም ቢሆንም በእግዚአብሔር ኃይል ሲያዝ ግን በግዱ እውነቷን ያወጣታል። በሰዎች ላይ ያለው እርኩስ መንፈስ ተይዞ ሰይጣኑ ወይም አጋንንቱ ብዛቱን፣ ማንነቱን፣ ተልእኮን በሚናዘዝበት ወቅት የሚከተሉ ጠባያት ይስተዋሉ። ሰውየው ከዘር የተላለፈ የዛር ወይም የውቃቢ መንፈስ ካለበት ግለሰቡ በራሱ አንደበት የሚለፈልፈውን ሰይጣን በሙሉ ልቡ ሆኖ ቢሰማውም ምላሱን ለማቆም ሆነ ለመቆጣጠር አይቻለውም። ሁለተኛው አንዳንድ ጊዜ ደግሞ ሰውየውን ወሰድ መለስ እያደረገው እያደረገው በግማሽ ልቦና ሰይጣኑ የሚናገረውን ይሰማል፣ ግማሹን ደግሞ አይሰማውም። በተመሳሳይ በዚህን ጊዜ ግለሰቡ በራሱ አንደበት የሚናዘዘውን ሰይጣን በግማሽ ልቦና ሆኖ ቢሰማውም አሁንም ምላሱን ለማቆም ሆነ ለመቆጣጠር አይቻለውም። አንዳንድ ጊዜ በሰዎች ላይ የሚታየው ተለዋዋጭ ጠባይ ከዚህም ጋር በተጨማሪነት ይያያዛል። ሰይጣኑ ወደ ግለሰቡ ተልኮ የገባ የመተት መንፈስ ከሆነ ሰውየው በራሱ አንደበት የሚለፈልፈውን ሰይጣን ሙሉ በሙሉና በፍጹም ለማዳመጥ ብቻ ሳይሆን የሚናገረውን ነገር ሁሉ ጨርሶ አያውቀውም። ሌላኛው ደግሞ የሚያሳየውን ጠባያት ካየን ደግሞ ክፉ መናፍስቶች በውስጣችን የመኖራቸው ምክንያቱ ምልክቶችን እናያለን ማለት ነው። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝሁህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል ይላል። ዘዳግም ምዕራፍ 28 ቁጥር 15። መናፍስት ሲመጡ ለጊዜው መኝታው፣ አልጋው፣ ኑሮ፣ ገንዘብ ወዘተ ይመቻል። ነገር ግን ከኋላ በኩል እየመጣ ያለ አንድ ጠላት አለ። በዚህ ጊዜ በተለይም ሲመቸን ካልነቃን ዲያብሎስ መንገድ ላይ ነው ማለት ነው። ዲያብሎስ አንዴ በደንብ ከገባ በኋላ ግን ምቾት የሚባል ነገር የለም። ሰይጣን መጀመሪያ ሙሉ ለሙሉ እስኪቆጣጠር ድረስ እንዲመች ያደርጋል። ከዚያ በኋላ ግን ይይዛል፣ ያስራል። በመሆኑም ክፉ መናፍስቶች በሰውነታችን ውስጥ መኖራቸውን በሁለት ዋና ዋና መንገዶች ለማወቅ እንችላለን ማለት ነው። እነርሱም አንደኛው በጤናችን ላይ ጉዳት የማያሳዩና በጤናችን ላይ ደግሞ በግልጽ ጉዳት የሚያሳዩ ምልክቶች ናቸው። በጤናችን ላይ ጉዳት የሚያሳዩ ምልክቶች አንደኛው ቤተክርስቲያንና ቃለ እግዚአብሔር መጥላት ነው። እንግዲህ ቤተክርስቲያንና ቃለ እግዚአብሔር መጥላት፣ ይህ የጥላቻ ስሜት በአካላችን ላይ ምንም አይነት የጤና ጉድለት የማያሳይ ምልክት ነው። ዋናው ክፉ መንፈሶች በውስጣችን መኖራቸውን የምናውቀው ቤተክርስቲያን እንዳንሄድና ከቤተክርስቲያን እንድንርቅ፣ ጾም እንዳንጾም፣ ቅዱስ ቁርባን እንዳንወስድ፣ ጸሎትም እንዳናደርግ፣ አስራት እንዳናወጣ፣ ጸበል እንዳንጠመቅ፣ የቤተክርስቲያን ስብከትና መዝሙር እንዳናዳምጥ ወይም እንድንጠላ ወዘተ የሚገፋፋን አዲስ ስሜት ከውስጣችን ሲሰማን አንዱ ክፉ መናፍስቶች በውስጣችን የመኖሩ ምክንያት ናቸው ማለት ነው። አንደኛው ምናልን ቤተክርስቲያንን ቃለ እግዚአብሔርን መጥላት አንዱ የክፉ መናፍስቶች በውስጣችን የመኖራቸው ምክንያት ምልክቶች ናቸው። ሁለተኛው ደግሞ ለምሳሌ ብናይ እዚህ መንፈሱ ቤተክርስቲያን እንዳንሄድና ከቤተ እግዚአብሔር እንድንርቅ ከሚጠቀምባቸው ዋነኛና የተለመደ ዘዴዎች መካከል በተለይም ሴት እህቶቻችን ወደ ቤተክርስቲያን እንዳይሄዱ ለማሰናከል የወር አበባቸውን የተፈጥሮ ዑደቱን ሳይጠብቅ በወር ውስጥ በተደጋጋሚ እየተመላለሰ እንዲመጣ ያደርጋል። ይህም አንዱና ሌላው ክፉ መንፈስ በውስጣችን መኖር የሚታወቅበት መንገድ ነው። ሁለተኛው የኃጢአትና የጦርነት ፊልሞችን የማየት ሱስ ሲዳብር ነው። ሶስተኛው በልዩ ልዩ ሱሶች በመጠጥ፣ በሐሺሽ፣ በቁማር አመል ሲያዝ ወይም ሲደነዝዝ ነው። አራተኛው በንግድ ስራና በትርፍ ላይ ብቻ ሲተኮር፣ ይሄም አንዱ ምልክት ነው ማለት ነው። የመጨረሻውና አምስተኛው እግዚአብሔርና መጽሐፍ ቅዱስን ረስተንና ንቀን ሃይማኖትንና ቤተክርስቲያንን በድፍረት ማንጓጠጥ ስንጀምር ክፉ መንፈስ በሰውነታችን ውስጥ ማድፈቱን ይታወቃል ማለት ነው። ስለዚህም የዚህ ተቃራኒ መፈጸም መቻል አለብን ማለት ነው። ቤተክርስቲያን ቃለ እግዚአብሔር መጥላት አንዱ ክፉ መናፍስቶች በውስጣችን የመኖራቸው ምልክቶች ናቸው ማለት ነው። ይህን ከተገነዘብን እንግዲህ እኛ ኦርቶዶክሳውያን መንስኤውን በመረዳት ወደ መፍትሄ የምንለው ማምራት ማለት ነው። ሁለተኛው ደግሞ ወደ ክፉ መንፈሶች በውስጣችን የመኖራቸው ምክንያት ረድኤት ማጣት ነው። ይህም በተመሳሳይ በአካላችንና የጤና እንከን የማያሳይ ምልክት ሲሆን ገንዘባችን ረድኤት ሲያጣ የያዝነው፣ የተቀበልነው፣ የዘረዘርነው ገንዘብ ከእጃችን እልም ብሎ ሲባክን ለምን ማለት አለብን። ምንድን ነው ምክንያቱ ማለት ብለን መጠየቅ መቻል አለብን። ሁለተኛው ማስተዋሉ ጠፍቶብን ገንዘብና ቁሳቁሶች ለጠየቁን ሁሉ ዝም ብለን እያወጣን ስንሰጥ ይህንንም ለምን ማለት መቻል አለብን ማለት ነው። ይህ ማለት ገንዘብና ቁሳቁሶች ለጠየቁን ሁሉ ዝም ብሎ መስጠት ማለት ለተቸገሩት መስጠት መልካም ነው እንደ እግዚአብሔር ፈቃድ ማለት ነው። ግን ያንን የጣሰና ከራሳችን ደግሞ አድሎት ያደረበት ሲሆን ማለት ነው። አድሎት ያደረበት ሲሆን ማስተዋል የሌለው መስጠት ማለት ነው። ማስተዋል የሌለው መስጠት ማለት የተቸገረ ሰው ስንሰጥ አስተውለን የምናደርገው ነገር ነው። ግን ከዛ ተቃራኒ የሚሆን ነገር ከሆነ ይህን መገንዘብ መቻል አለብን ማለት ነው። ሶስተኛው ደግሞ ባልተለመደ ሁኔታ እጅግ በጣም ውድና ከአቅማችን በላይ የሆኑ የሚያስፈልጉንና ተመሳሳይነት ያላቸውን ቁሳቁሶች በተደጋጋሚ ስንገዛ ይህንንም ለምን ማለት ያስፈልጋል ማለት ነው።
ሶስተኛው የመጨረሻው አራተኛው ደግሞ የሰራነውና ያመረትነውን ሜዳ ላይ ተበትኖ የአውሬ ሲሳይ ሆኖ ሲቀር ይህንንም ለምን ማለት አለብን ማለት ነው። በጥቅሉ ቁሳዊ ሀብታችንና የገንዘብ አቅማችንን ይህ ነው ብለን በማንገልጸው መንገድና ሁኔታ ሳይታወቀን ቁልቁል እየወረደ እየቆረቆዝን እየከሰርን ረድኤቱን እያጣን እየደህየን ከመጣን እርኩስ መንፈስ በውስጣችን ድሩን አድርቷል ማለት ነውና የሚያስፈልገውን መፍትሄ አካላት መውሰድ ሊሆን ይችላል አለብን ማለት ነው። ይህም ማለት ደግሞ መፍትሄ አካላት ምን ማለት ነው? እግዚአብሔርን ወደ ማምለክ መመለስ ልቦናችንን መመለስ መቻል አለብን ማለት ነው። አንደኛ ቤተክርስቲያን ማንሄድ ከሆነ ቤተክርስቲያን መሄድ ነው። ሁለተኛ ደግሞ ሰባቱ የጸሎት ጊዜያቶች አሉ። ሰባቱ የጸሎት ጊዜያትን ጠብቀን ጸሎታችንን ለፈጣሪ ማድረስ ነው። ያን ማድረግ ማንችል ከሆነ ደግሞ ጠዋትና ማታ ወደ ቤተክርስቲያን መሄድ መቻል አለብን። ያንን ማድረግ ማንችል ከሆነ ደግሞ ከቀትር ከስራ መልስ ወደ ቤተክርስቲያን ሄዶ ጸሎታችን ማድረስ፣ ጠዋት ተነስቶ ከስራ ወደ ስራ ከመሄዳችን በፊት ጸሎታችን ማድረስ ይገባናል። ጸበል መጸበል ጥሩ ነው። ቅዳሴ ማስቀደል ባለን ጊዜ ወደ ፈጣሪ በመቅረብ እነዚህ ነገሮች ማራቅ እንችላለን ማለት ነው። አሁን የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂቱንም አገባችሁ፣ በላችሁ፣ ነገር ግን አልጠገባችሁም፣ ጠጣችሁ፣ ነገር ግን አልረካችሁም፣ ለበሳችሁ፣ ነገር ግን አልሞቃችሁም። ደመወዙን የተቀበለ ሰው በቀዳዳ ከረጢት ያደርገዋል ዘንድ ደመወዙን ተቀበለ። ትንቢተ ሐጌ ምዕራፍ 1 ቁጥር 5 ማለት ነው። ይህ እንግዲህ አሁን ያልኳችሁ ነው። ምን ይላል? ደመወዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደመወዙን ተቀበለ ይላል። ይህ ማለት እንግዲህ ከላይ የነገርኳችሁን ነገሮች ማስተዋል መቻል አለባችሁ ማለት ነው። ሶስተኛው ደግሞ በጤና ላይ በግልጽ ጉዳት የሚያሳዩ ምልክቶች። ይህ ማለት ሁለተኛው ክፍል ነው። በጤና ላይ ጉዳት የማያሳዩና በጤናችን ላይ በግልጽ ጉዳት የሚያሳዩ ምልክቶች ብለን በሁለት ከፍለናቸው ነበር። ሁለተኛው በጤና ላይ በግልጽ ጉዳት የሚያሳዩ ምልክቶች ደግሞ እናያለን ማለት ነው። የመጀመሪያው ጤናና ሰላም ማጣት። ከወትሮ በተለይ ወይም ባልተለመደ ሁኔታ በአንድ ጊዜ ወይም በድንገት ሆዳችንን ጨምሮ የውስጥ አካሎቻችን ሲታወኩ፣ እጃችን፣ እግራችን፣ ወገባችን፣ ጉልበታችን፣ ዓይናችን፣ ጣቶቻችን ወዘተ ሲያዙና ለመስራትም ሆነ ለመንቀሳቀስ ሲሳነን ነው። በዚህ ምክንያት ለሕክምና ተከታትለን የህመሙ አይነት ሳይታወቅ ሲቀርና አንዳንዴ በሽታው ታውቆ ግራ የሚጋባ የምርመራ ውጤት ሲያሳይ፣ ከዚህም በተጨማሪ ደግሞ በሽታው ታውቆ የታዘዘልን መድኃኒት ህመሙን ሲያባብሰውና ሲያሽለን ሲቀር መንቃት መቻል አለብን ማለት ነው። ጤናና ሰላም ማጣት፣ የአእምሮ አለመረጋጋት፣ እረፍት፣ እንቅልፍ ማጣት ሲከተል፣ ሌላኛው ደግሞ የሰውነት መልካችን በተለይም ፊታችን በሚያስገርም አንዳንዴ በሚያስደናግጥ ሁኔታ ሲለዋወጥ፣ ለምሳሌ አንድ ቀን ደህና ሌላ ጊዜ ደግሞ የገረጣ የነጣ ወይም ከሆነን ቀይም የጠቆረን ሲሆን ሰዓቱና ወቅት እየለየ ጆሯችን ውስጥ ጭው የሚል የታፈነ ድምፅ ሲሰማን ይህ ጠላታችን ሰይጣን ዲያብሎስ ማድባቱን ያስታውቀናል ማለት ነው። በማንኛውም መንገድና አቅጣጫ ሁሉ ነገር ተሟልቶልን አሊያም ደግሞ ሳይሟላ ቀርቶ በስራችን፣ በሀብታችን፣ በእውቀታችን ወይም በትምህርታችን በአጠቃላይ በኑሯችን እርካታ ስናጣ፣ ከሰው የመለየት ለብቻ የመሆን ፍላጎት፣ በር ዘግቶ ከ12 ሰዓት በላይ ተኝቶ ማሳለፍ፣ አንዳንድ ጊዜ ደግሞ ለብቻ ማውራት፣ ከሰዎች ጋር የሚደረግ ጨዋታ መካከል ከርዕሱ ጋር የማይገናኝ ነገር መናገር፣ መዘባረቅ፣ ሳያስተውሉ መናገርና የሚናገሩትን አለማመዛዘንና አለማወቅ፣ ይህ አንዱ ሰይጣን ጠላታችን ዲያብሎስ በውስጣችን ማድባቱ ነውና ለዚህም መፍትሄ መፈለግ መቻል አለብን ማለት ነው። ቅድም ከነገርኳችሁ አኳያ የምናቀርባቸውና በጣም የምንወዳቸው ሰዎች በቀዘቀዘ ስሜት ወይም ገደቡን ባለፈ የሞቀ ሰላምታ ስናስተናግድ፣ በተቃራኒ ደግሞ በፍጥነት ተመልሰን ስናኮርፋቸውና ስንጣላቸው፣ ይህም አንዱ የዚህ ምክንያት ነው ማለት ነው፣ መንስኤ ነው ማለት ነው። የምን መንስኤ ካላችሁ አንድ ሰው ክፉ መንፈስ በውስጣችን የማድባት መንስኤ ማለት ነው። ይህ እነዚህ ከዚህ በላይ የጠቀስኳቸው እንዳለ በአጠቃላይ በአጠቃላይ መንስኤያቸው፣ መነሻቸው፣ ምክንያቱም እነዚህ የሚያሳይ ሰው አንድ ሰው ጸባዩ ይሄ እነዚህን ነገሮች ካስተዋለ በውስጡ መጥፎ መንፈስ አድብቶበታል ማለት ነው እና መፍትሄ የተባሉት ነገሮች መውሰድ አለበት ማለት ነው። እንዲሁም ለዩቲዩብ ቻናላችን በዚህ በመካከል ላይ subscribe ያላደረጋችሁ ካላችሁ subscribe በማድረግ እንዲሁም ደግሞ ይህ ቪዲዮ ጠቃሚነቱን ከእናንተ ከጠቀማችሁ ለሌሎችም ደግሞ share በማድረግ እንዲጠቀሙበት እና ህይወታቸው እንዲለውጡበት ማድረግ መቻል አለባችሁ ማለት ነው። ምክንያቱም እናንተ ምንም ላይ የሚመስላችሁ ሊሆን ይችላል። ለዛኛው ሰው ግን ለምትልኩለት ይህ ባህሪው በተደጋጋሚ ማድረስ መቻል አለባችሁ ማለት ነው። ይህንን በጥብቅ ላሳስባችሁ እወዳለሁ ማለት ነው። ሌላኛው አካላዊ እንቅስቃሴያችንና ንግግራችን ከተለመደው የተፈጥሮ ባህሪ በተለየ ሁኔታ ሲፈጥን ወይም በተቃራኒ ደግሞ ዘገም ያለ ሲሆን ይህንንም ትኩረት መስጠት ይገባል ማለት ነው። አዳዲስ ልዩ ልዩ የሱሶች ፍላጎት ማየትና መጀመር እንዲሁም የቆየውን ሱስ በከፍተኛ ደረጃ የማሳደግ ሁኔታ ሲታይ ራስን መጣል፣ ለአለባበስና ለግል ንጽህና ትኩረት አለመስጠት፣ በተለይ ፀጉርን መተው፣ ለስራ ቦታና ለመኖሪያ ቤት አያያዝ ግዴለሽነት ማሳየት፣ የጀመርነውን ስራ መጨረስ ሲያቅተን፣ የምናውቀው ሲጠፋብን፣ የምናነበው የምናየው ግልጽ ቀላል ነገር ሳይገባን ሳንረዳው ሲቀር፣ መፍዘዝ መደነጋገር ሲጀምረንና በብዙ መልክና ሁኔታ ግራ መጋባት ሲዘወተር የምናውቀው ያስቀመጥነው ማንኛውም እቃ ወይም ንብረት፣ ገንዘብ፣ ሰነድ እንዲሁም የያዝናቸው የስራ ቀጠሮች፣ ፕሮግራሞች ወዘተ መርሳትና መዘንጋት ስንጀምር፣ ለምሳሌ በሚያስገርም ሁኔታ አንዳንዴ አይናችን ላይ ያለው መነጽር፣ በእጃችን የያዝነው ቁልፍ፣ እስክሪብቶ ወዘተ ጠፋ ብለን እንፈልጋለን። ትናንት ወይም ባለፈው ቀን የጠፋብንን ወይም ፈልገን ያጣነውን እቃ፣ ሰነድ የምናገኘው ዛሬ ሌላ እቃ ስንፈልግ ነው። ሌላው ከሰዎች ጋር እየተጨዋወትን እያለ ለመናገር ያሰብነውን እና የፈለግነውን ነገር ድንገት ከአእምሯችን ከጠፋ ከአፋችን ላይ እልም ብሎ ይጠፋል። በዚህን ጊዜ ልናስተውል ይገባል። ይህ በውስጣችን ክፉ መንፈስ እንዳደባብን ማሳያ ምልክት ነው ማለት ነው። በዚህን ጊዜ ዲያብሎስ ሙሉ ለሙሉ የተቆጣጠረን ባይሆንም ከውስጥ የራሱን አሰራር የጅማሬ ምልክት እያሳየ ነው። ከቀድሞ ጠባይ በተለይ የሆነ መነጫነጭ፣ ከሰው ጋር አለመግባባት፣ መጣላት፣ መለዋወጥ ማለትም አንዳንድ ሰው አንዴ ሰው አንዴ አውሬ መሆን፣ በማያናድድ ነገር መበሳጨት፣ በተቃራኒ በማያበሳጨው ጉዳይ አለመናደድ፣ በትንሽ ነገር ቱግ ማለት ወዘተ የመሳሰሉ ጠባያት መታየትና መዳበር።
የሞቀ ትዳር ሲበጠበጥ፣ ልጅ ከእናቱ አባት አልግባባ ሲል፣ በቤተሰብ አባላት ውስጥ ተመሳሳይም ይሁን የተለያየ የጤና ማጣት ምልክቶችና ሁኔታዎች በተደጋጋሚ ወይም አልፎ አልፎ ሲከሰቱ፣ በአጠቃላይ የቤታችን ደስታ ሲርቀውና ኑሯችን ሲታወክ፣ የስነ ምግባር ስርዓቶች ማናናቅ፣ የይሉኝታና የህሊና ወቀሳ፣ ሞራሎችን መዘንጋት፣ ኃጢአትን እንደ ኃጢአት አለመቁጠር፣ ዝሙትን በልዩ ልዩ ግልጽ የነውረኝነት ጸባይ ማንጸባረቅ፣ ለባህል፣ ለልማድ፣ ለወግ እሴቶቻችን ደንታ የማጣት ጠባያት መታየት። ለምሳሌ ያክል ብዙ ሰው በሚተላለፍበት መንገድ አጠገብ መጸዳዳት፣ ሀዘን ቤት ውስጥ መሳደብ፣ ማዋረድ፣ መዝፈን፣ በተቃራኒው ሰርግ ቤት ውስጥ ሙሾ ማውረድ ወዘተ ሁሉ መንፈሱ ሰውነታችን ውስጥ ከመኖሩን ከማወቅም በላይ ነው ማለት ነው። ሌላኛው የተቀባይነትና የተወዳጅነት ወይም የተደማጭነትና የተፈቃሪነትን ክብርና መንፈስ ማጣት፣ ባልተለመደና ከሱስ ባልተናነሰ ሁኔታ በስነ ልቦና መጽሐፎች መጠመድና መመሰጥ። ሌላኛው በህልም የሚያስፈራ አውሬ ሲያሳድደን ወይም ሲንከባከበን መመልከት፣ ከአውሬው ጋር አብሮ ተኝቶ ሰውነትን የመነካካትና የመዳበስ የቅዠት ሁኔታ የማየት፣ አሁንም በህልም አስፈሪ የሚጫን አውሬ፣ እጅግ ውብ ሴት፣ በተቃራኒ ደግሞ ሴትዋ የምትማርክ አይነት ወንድ ማየትና ከእርሱ ጋር ወሲብ መፈጸም፣ ዝሙትን የተመለከተ ስሜትና ድምጽ በጆሮና በልብ ውስጥ ሲያንሾካሹኩ መስማት ወዘተ እነዚህ ይከሰታሉ ማለት ነው። አንድ መንፈስ በውስጣችን ለመኖሩ እንደ ምክንያትነት የሚጠቀሱ ነገሮች ናቸው ማለት ነው። እንዲሁም ሌሎች በአጠቃላይ ከበፊቱ ባህሪያችን ወጣ ያሉና ያልተለመዱ አዳዲስ ሁኔታዎች በራሳችን ላይ ሲንጸባረቁ በክፉ መንፈሶች እየተጠቃ መሆኑን በውል ልንረዳና ልንገነዘብ ይገባል ማለት ነው። እነሆ ሰይጣን እንደ ስንዴ ሲያበጥራችሁ ለመነ ይላል ሉቃስ ምዕራፍ 22 ቁጥር 31 ላይ። ቀጣይ ቪዲዮ የምንሰራው የክፉ መንፈሶች ብልጠት በዘመናዊ የሕክምና ሙያ ላይ ነው። እናመሰግናለን። የዩቲዩብ ቻናሉን subscribe፣ like፣ share ማድረግ አይርሱ። እንዲሁም ሀሳብ አስተያየት ካላችሁ በ comment ማስቀመጫ ውስጥ ማስቀመጡን አይዘንጉ። እናመሰግናለን።